የኔ ወንድም እኔ ራሴ ልሆን አልችልም፣ ሌላ አካል ነው የሚሆነው። እና ይህንንም ለምሳሌ ዘዳግም ምዕራፍ 18 ቁጥር 2 ላይ ብንመለከተው በወንድሞች መካከል ራስ አይሆንላቸውም፣ እርሱ እንደተናገርካቸው ራሳቸው እግዚአብሔር ነው አለ። እዚህ ጋላ የሚያወራው ስለ Levite ኦች ነው ራሱ። እና የ Levite ወንድሞች ማን ናቸው ከተባለ የ Levite tribe ናቸው፣ የ Levite ጎሳ ናቸው። እንዲሁም ደግሞ የጎሳው የ Levite ጎሳ ወንድሞች ማን ናቸው? እስራኤላውያን ናቸው። Other tribes of Israel ናቸው። የእስራኤላውያንስ ከተባለ የእስራኤላውያን ወንድሞች ኢዶማይቶችና እንዲሁም ደግሞ እስማኤላውያን ናቸው። Non Israelite ናቸው። ስለዚህ ይሄ ነቢይ non Israelite የሆነ ነቢይ ነው። ከእስራኤል ውጪ የሚነሳ ነቢይ ነው ይሄ ነቢይ ማለት ነውና ይህንንም ካየን ዘንዳ፣ በመጀመሪያ ይሄን ካየን ዘንዳ ይሄም ነቢይ ከእስራኤል ምድር ሊነሳ አይችልም። ምክንያቱም መጽሐፉ ላይ ቃል በቃል ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ምድር ላይ አይነሳም ይላል። አይነሳም። የ Samaritan version ን ብታነቡት will never arise ነው የሚለው፣ ወደፊትም ነው የሚለው። ብዙ እንትኖችን መመልከት እንችላለን። ይሄ rabbi ዮችን interpretation ይሄ እዚህ ጋር እየተናገረ ያለው የወደፊትንም ጭምር እንደሆነ ይናገራሉ። ወደፊትም ጭምር እንደ ሙሴ ያለ ነቢይ እንደማይነሳ። ስለዚህ እንደ ሙሴ ያለ ነቢይ የተነሳው ማን ነው ነው? Non Israelite የሆነ፣ ከእስራኤል ውጪ የሆነ እንደ ሙሴ ያለ ነቢይ ማን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንዴት ከተባለ አዲስ ህግን አዲስ covenant ን ይዞ የመጡት ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ማለት ነው። እና በጣም ብዙ ሀሳብ ነው ይሄ ሁላ በጣም ብዙ ሰፊ ነገር ነው። እና ኡስታዝ ሀሳብ ካለህ ሀሳብን አቅርብና ወደ ሌላ እንለፍ። እንዲሁም ደግሞ ሃይከል፣ ኡስታዝ ወሂድ አለ? Okay፣ ኡስታዝ የለም። ሃይከል አለ?
አለው። አንድ ሰከንድ ስጡኝ። እስከዛ አንድ ሰው ያወራ እስከዛ ድረስ።
መርሐባ ሃይከል።
ወይ አነስ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ኡስታዝ ወይ ሁላችሁንም ሰላም ብያለሁ።
አለ አልሐምዱሊላህ።
አይ ምንም የምጨምረው ነገር የለም። እንደ ሙሴ ያለ ነቢይ ከእስራኤል እንደማይሆን ያው በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ መመልከት እንችላለን። ከእግዚአብሔር ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል አልተነሳም ይላል። Okay፣ አሁን ይሄን ደግሞ further በመሄድ ይሄ Rabbi ኻሺም ቮልሽን የሚባለው ይሄ Lithuanian rabbi ነውና ስለዚህ ነገር ሲናገር ይሄ past tense ላይ ያለው እዛ ጋር ካም የሚለው ቃል ሲነገር past tense ስለሆነ ይህ ቃል ሲነገር እንደ ሙሴ ያለ ተመሳሳይ ነቢይ እንዳልተነሳ ይጠቁማል በማለት ይናገራል። ይሄ ቃል ሲነገር ማለት ነው። እንዲሁም ይሄ עוד የሚለው ሲጨመርበት ደግሞ እዛ ላይ እንደ ሙሴ ያለ ነቢይ ወደፊትም እንደማይነሳ ያሳያል በማለት in Israel ማለት ነው። በእስራኤል ውስጥ እንደዚህ አይነት ነቢይ እንደማይነሳ ያሳያል ብሎ ይጠቁማል ማለት ነው። እንዲሁም ይሄ ጆኤል ሴንቤድ የሚባለው scholar ስለ Hebrew Bible በደንብ ያጠና ሰው ነው። Pentateuch ላይ ማለት ነው። በሃርቫርድ ዩኒቨርሲቲ በ2007 PhD የሰራ ትልቅ scholar ነውና The Composition of Pentateuch በተሰኘው መጽሐፉ ላይ ምን በማለት ይናገራል? በኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከሙሴ ሞት በኋላ ሌላ ነብያት ይኖር ይሁን የሚለው ልክ ዘዳግም 18 18 ላይ እንደሚለው ማለት ነው። ወይም ደግሞ አይኖርም ያለው ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ያለው እነዚህ ተቃርኖች these contradictions from minor to major are difficult and frequently impossible to reconcile ይላል። እነዚህ ተቃርኖች ከትንሽ እስከ ትልቅ በጣም ከባድና ለማስማማት የማይቻሉ ግጭቶች ናቸው ይላል። ስለዚህ እዛ ጋር የተቀመጠው ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ያ ነቢይ የእስራኤል ሊሆን አይችልም። ምክንያቱም በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ አልተነሳም ማለት ነው። ስለዚህ እዚህ ጋር contradict ነው የሚያደርገው ማለት ነው። ስለዚህ እንደ ሙሴ ያለ ነቢይ ሊሆን አይችልም፣ in እስራኤልም በእስራኤል ውስጥም ሊሆን አይችልም ማለት ነው ይሄ ነቢይ ማለት ነው። እና ይሄ ነው የምለው። ሌላውን ሂድበት። ከወንድሞቻቸው የሚለው አሁን እዚህ ትንቢቱ ላይ ከወንድሞቻቸው የሚለው ይሄ አኸኸም የሚለው ቃል prophecy ው ላይ የሰጠን አንድ hint ነው። ከወንድሞቻቸው ይሄ ነቢይ ከወንድሞቻቸው ከእስራኤል ወንድሞች ይላል። የእስራኤል ወንድሞች ደግሞ ሲል እስራኤል ሙሉን ነው እየጠቀሰ ያለው። ልክ as if a single person ነው እያወራ ያለው። እኔ የራሴ ወንድም ልሆን አልችልም። Okay፣ የእኔ ወንድም የአነስ ወንድም ሌላ አካል ነው እንጂ የሚሆነው አነስ የራሱ ወንድም ሊሆን አይችልም። ስለዚህ እንደ አጠቃላይ የሚገልጽ ከሆነ አኸኸም ከወንድሞቻቸው የሚለው ቃል ከእስራኤል ውጭ ያሉ አካላቶችን ናቸውና እነሱም ደግሞ ኤዶማውያንና እስማኤላውያን መሆኑን ደግሞ ለምሳሌ በዘዳግም 23:7 ላይ ምናምን በደንብ መመልከት ይቻላል። ቀጥሉ ሀቢቢ።
እናንተ።
Okay፣ ጀዛከላ ኸይረን ጀዛ ሃይከል፣ አነስና ፋሩቅ ለሰጣችሁን presentation። ኢንሻላ እሑድ ምርቃት አለ፣ የመጽሐፍ ምርቃት፣ ያው የድብቅ ብዥታ የሚል የኡስታዝ አቡበከር መጽሐፍ አለ። ኢንሻላ ሁላችሁም በኢትዮጵያ ከምሽቱ 3 ሰዓት እንድትገኙ ሁላችሁንም ጠርተናል ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንደ ሙሴ ያለ ነብይ ከወንድሞቻቸው መካከል ይነሳሉ ሲል፣ ኦሪት ዘዳግም ምዕራፍ 2 ቁጥር 4 ላይ ወንድሞቻቸው የሚለው አረባውያንን ወይም እስማኤላውያንን ወይም ደግሞ ኤዶማውያንን እንደሆነ ተናግረን ነበር ማለት ነው። እና አንዳንድ ሰዎች ምን ይላሉ? ሐዋርያት ስራ ምዕራፍ 3 ላይ ያ እንደ ወንድሞቻችሁ ይነሳል የተባለው ነቢይ ኢየሱስ ነው የሚል እንትን ያነሳሉ ማለት ነው። እሱን ትንሽ እንየውና ወደ እናንተ እንመለሳለን ማለት ነው። እንትን ላይ ሐዋርያት ስራ ምዕራፍ 3 ቁጥር 24 ላይ አውጣው አነስዬ ላስቸግርህ። ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ ልብ አድርጋችሁ ተከታተሉ። ይህንን ስለ ኢየሱስ አይደለም የሚያወራው፣ እንዴት እንደሆነ እናየዋለን grammatically። 3:22 ላይ፣ ሐዋርያት ስራ ምዕራፍ 3 ቁጥር 32 ላይ፣ ቁጥር ስንት ነው? እስቲ ሙሴ ለአባቶች የሚለው ጌታ አምላክም የሚለው 3:22። አዎ፣ ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ። እሺ፣ እዚህ ጋር ምን ይላል? ሙሴ ለአባቶች ጌታ አምላክን እኔ እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳላቸዋል፣ በሚነግራችሁ ቃል ሁሉ ስሙት ይላል። ልብ አድርጉ። ሙሴ ለአባቶች ያላቸው ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላቸዋል ነው የሚለው። ይህን ጥቅስ የምታገኙት ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ነው። አይሁዶች ሆን ብለው የሰሩት ተንኮል አለ፣ እናየዋለን። ግባ አነስ። ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ እዚህ ጋር ያለው ምንድነው? ሙሴ ለአባቶች ምንድነው ያላቸው? ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላቸዋል አላቸው። ለአባቶች ነው ያላቸው ነው የሚለው። ልብ አድርጉ፣ ለአባቶች ነው ያላቸው ነው የሚለው። Greek Septuagint ኡን በዚህ መልኩ ነው ያስቀረበው። እንደገና ደግሞ ሰማሪያ የሚባለውም እንደዛ ነው ያቀረበው። የሙት ባህር ጥቅል የሚባለውም ላይ እንደዛ ነው። ነገር ግን እዚህ ጋር ምን የጨመሩት አለ ማሶሬት ላይ? አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ አልስማ፣ ይህን ቃል ደግሞ አልይ ብለህ እንደለመንከው አምላክ እግዚአብሔር ከአንተ መካከል ከወንድምህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱን ታዳምጣለህ አለ። ከአንተ መካከል የሚለው ጭማሪ ነው። ያጀማ አዝናለሁ ይህንን ስናገር። አንዳንድ እንግሊዝኛ ትርጉሞች ላይም ከአንተ መካከል የሚለውን አስወግደውታል። አንዳንድ እንግሊዝኛ ትርጉሞች ደግሞ ከአንተ መካከል የሚለው ረሱል ሰለላሁ ዐለይሂ ወሰለም ከመጡ ከረጅም ጊዜ በኋላ በማሶሬት በሚባለው መጽሐፍ ላይ ሲዘጋጅ ከአንተ መካከል የሚለው የተጨመረ ነው። Greek Septuagint ላይ የለም፣ ማየት ትችላላችሁ። ሰማሪያ የሚባለው ላይ የለም። የሙት ባህር ጥቅል ላይ የሚባል ነገር የለም። አለመኖሩን ደግሞ የምታውቁት ምንድን ነው? ሐዋርያ ሥራ ምዕራፍ 3 ቁጥር 32 ላይ ጴጥሮስ ሲጠቅስ ከአንተ መካከል ያሉት አውቆ ነው ሆን ብሎ። ከአንተ መካከል ከሆነ ከእስራኤል ውስጥ ነው የሚሆነው። ከአንተ መካከል የሚለውን ነገር ሆን ብሎ የተጨመረ ነገር ነው። መጨመሩ የምታውቁት ይሄው ሐዋርያ ሥራ ምዕራፍ 3 ቁጥር 32 ላይ ጴጥሮስ በተናገረበት ላይ ከአንተ መካከል የሚል የለም። ሐዋርያ ሥራ ምዕራፍ 7 ቁጥር 36 ላይ ግባ ድጋሚ። እስጢፋኖስም ሲናገር ከዚህ ጥቅስ ላይ ይጠቅሳል። ከምን ላይ? ከዚህ ከኦሪት ዘዳግም ምዕራፍ 18 ቁጥር 16 ላይ ይጠቅሳል። ምን ብሎ ይጠቅሳል? እንየው። 36 ላይ ምን ይላል? ይህ ሰው በሲና ተራራ ከተናገረው ከአባቶች ጋር የነበረው ነው ካለ በኋላ ምን አለ? ይህ ሰው ለእስራኤል ልጆች አለ እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላቸዋል። ለማን ያለው? ለእስራኤል ልጆች ነው። ለእስራኤል ልጆች ወንድሞቻቸው አሉ። ራሱ እዚህ ጥቅስ ላይ እስጢፋኖስ ሲጠቅስ ከአንተ መካከል የሚለውን አላስቀመጠም። ለምን? የለም፣ ከአንተ መካከል የሚለው የለም። ጭማሪ ነው። ማሶሬት ላይ የተጨመረ ነው ራሱ። Greek Septuagint ላይ የለም። የሙት ባህር ጥቅል ላይ የለም። ሰማሪያ የሚባሉት ላይም የለም። ተመለስ ሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ።
ቁጥር 21 ላይ እንመለስ አሁንም ማለት ነው። Okay፣ ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ እሺ፣ አምላክ አለ ከጥንት ጀምሮ አለ። ሰፋ አድርገው፣ ሰፋ አድርገው አንስ።
ቆይ እኔ ላውጣ። I think አስቸግሮታል። ትልቁ ላይ አድርገኛል ጊዜ። ሐዋርያት ሥራ ምዕራፍ 7
ምዕራፍ 3 ቁጥር 21 አሁን ላይ 3።
3:21 ትልቁ። Okay፣ ካሜራ ክፈቱ። እሺ ይኸው።
Okay፣ ምን ይላል መሰላችሁ? አምላክ ከጥንት ጀምሮ በቅዱሳኑ ነቢያት አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ አለውና አለ። ነገር ሁሉ የሚታደስበት ዘመን ይመጣል። ከዛ በፊት ግን ኢየሱስን ሰማይ ይቀበለው ዘንድ ይገባል አለ። ነገር ሁሉ የሚታደስበት ዘመን ሲመጣ የክርስቶስ dispensation ያልቃል። ማቴዎስ 28:19 ላይ እኔ አለ እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ አለ። የዘመኑ ፍጻሜ የሚባለው ምንድን ነው? ኢየሱስ ይዞት የመጣው dispensation አለ። ያ ዘመን ፍጻሜው ሲያገኝ ነገር ሁሉ የሚታደስበት ዘመን ይመጣል አለ። ከዛስ ምን አለ? ቁጥር 21 ላይ ከአምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ካለ በኋላ ምንድን ነው የሚለው? ሰማይ ይቀበለው ዘንድ ይገባል ካለ በኋላ ነገር ሁሉ ስለሚታደስበት ዘመን ምን አለ? ቁጥር 32 ላይ ሙሴ አለ ለአባቶችም እኔን ጌታ አምላክ እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ እርሱን ስሙት። ሁለተኛም ከሳሙኤል ጀምሮ ከእሱ በኋላ የተናገሩት ሁሉም ስለዚህ ዘመን ተናገሩ አለ። ስለ የትኛው ነገር ሁሉ እስከሚታደስበት ዘመን ስላለው። ሁለተኛም ከሳሙኤል ጀምሮ ማለት መጀመሪያ የተናገረው ማን ነው? 3:22 ላይ ያለውን ነው። እንደ ሙሴ ያለ ነብይ ያስነሳላችኋል የሚለው የመጀመሪያው ነው። ሁለተኛም ከሳሙኤል ጀምሮ ያሉት የተናገሩት ነቢያት ሁሉ ስለዚህ ዘመን ነገር ሁሉ ስለሚታደስበት ዘመን ተናግረዋል። ነገር ሁሉ በሚታደስበት ዘመን ለአባቶች ጌታ አምላክ እኔን እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳላችኋል፣ በሚነግራችሁ ቃል ስሙት የተባለው ነገር ሁሉ የሚታደስበት ዘመን ላይ የሚመጣ ነው። ነገር ሁሉ እስከሚታደስበት ዘመን ድረስ ኢየሱስን ሰማይ ይቀበለው ዘንድ ይገባል ማለት ወደ ሰማይ አረገ። የእሱ dispensation የሚሰራው ነገር ሁሉ እስከሚታደስበት ዘመን ነው አለ። ነገር ሁሉ የሚታደስበት ዘመን ደግሞ ላይ ጌታ አምላክም እኔን እንዳስነሳ ነቢይ ከወንድሞቻችሁ መካከል ያስነሳል የተባለው ትንቢት ይፈጸማል ማለት ነው። ሁለተኛም አለ፣ አስምሩበት እስቲ። ሁለተኛም፣ አዎ፣ ሁለተኛም የምትለዋን ያዟት። ሁለተኛም የሚለው የመጀመሪያዋ 3:22 ላይ ያለችዋ ናት፣ የዛ ዘመን የሚነሳው። ሁለተኛም አለ ከሳሙኤል ጀምሮ ከእርሱ በኋላ የተናገሩት ነቢያት ስለዚህ ዘመን፣ አማርኛው ወራት ነው የሚለው፣ ስለዚህ ዘመን ተናገሩ። ስለ የትኛው ዘመን? ነገር ሁሉ የሚታደስበት ዘመን ላይ፣ ነገር ሁሉ የሚታደስበት ዘመን ላይ ጌታ አምላክም እኔን እንዳስነሳ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። ነገር ሁሉ የሚያድስ፣ ነገር ሁሉ የሚታደስበት ዘመን ማለት ነው። ይሄ ነው እየተናገረ ያለው እንጂ ሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ያለው ጥቅስ ስለ ኢየሱስ አይደለም የሚያወራው። ሐዋርያት ሥራ ምዕራፍ 7 ቁጥር 36 ላይ እንሂድ። ሐዋርያት ሥራ ምዕራፍ 7 እዚህ ላይ ደግሞ ምንም የሚናገረው ነገር እከሌ እከሌም አላለም። ስለ ኢየሱስም አያወራም፣ ስለ ረሱል ሰለላሁ ዐለይሂ ወሰለም አያወራም። እያወራ ያለው ስለ ሙሴ ነው። ይህ ሰው አለ ማለት ሙሴ ከግብፅ ምድር ላይ በኤርትራ ባህር በምድረ በዳ 40 ዓመት ድንቅና ምልክትን እያደረገ አወጣቸዋል። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳል፣ እርሱን ስሙት ያለው ሙሴ ነው። ሙሴ ይህንን ተናገረ አለ እንጂ ይሄ ለኢየሱስ ነው፣ ይሄ ለከሌ ነው ብሎ እስጢፋኖስ አላስተማረም። ብዙ ጊዜ ዘዳግም 18:18 ያለው እንደ ሙሴ ያለ ነቢይ የሚባለው ከወንድሞቻቸው መካከል ይመጣል የተባለው ስለ ረሱል ሰለላሁ ዐለይሂ ወሰለም ነው ስንል አይ እነ ጴጥሮስና እነ እስጢፋኖስ ዋሽተዋል እንዴ ይላሉ። ለምን ስንላቸው ይኸው እስጢፋኖስ ስለ ኢየሱስ ነው የተናገረው። የታለ? ሐዋርያ ሥራ ምዕራፍ 7 ቁጥር 36 ላይ እስጢፋኖስ ስለ ኢየሱስ ብሎ አላስተማረም። እሺ ጴጥሮስስ? ጴጥሮስ እንደውም ያስተማረው ጭራሹኑ ነገር ሁሉ የሚታደስበት ዘመን ሲመጣ ያኔ በዛ ዘመን ስለሚመጣው ነው የተናገረው። መሲሁና ነብዩ ዘዳግም 18:18 ላይ ያሉ ሁለት የተለያዩ person ኦች ናቸው አይሁዶች የሚጠብቁት የነበረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድም አንተ ማነ ብለው ይጠይቁት ዘንድ ከኢየሩሳሌም የካህናት ሌዋውያን በላኩት ጊዜ ዮሐንስ መሰከረ። መሰከረም አልካደም። እኔ ክርስቶስ አይደለሁም አለ ብሎ መሰከረ። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን? ኤልያስ አይደለሁም አለ ለሁለተኛ ጊዜ። ከዛ ነብዩ ነህን ሲሉት አይደለሁም ብሎ መለሰ። ስንት ጊዜ ነው አይደለሁም ያለው? ኤልያስ መምጣት ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ታገኙታላችሁ። ታላቁ የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነብዩ ኤልያስን እልክላቸዋለሁ አለ። ኤልያስ የሚባል ይመጣል ተብሎ ተጠቅሷል። ቀጠለና ደግሞ ምን አለ? መሲሁ ይመጣል ተባለ። መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ ታገኙታላችሁ። ሶስተኛው ነው አሁን ጥያቄው፣ ከክርስቶስ ተለይቶ የተቀመጠው የሚጠብቁት አይሁዶች የሚጠብቁት የነበረው ሶስተኛው ነብዩ የተባለው ማን ነው ነው? Scholar ኦች ምን ይላሉ? አይሁዶች ከመሲሁ በተለየ መልኩ የሚጠብቁት ነብይ ነበር። ማን ነው? ዘዳግም 18 18 ላይ ያለው ከሙሴ በተለየ መልኩ የሚጠበቅ ነብይ ነው ብሎ ነው ያስቀመጡት። በዚህ ነገር ላይ መነጋገር የሚፈልግ ሰው ካለ፣ መወያየት የሚፈልግ ሰው ካለ፣ ይሄ ነገር ትክክል አይደለም፣ አተረጓጎሙ ትክክል አይደለም የሚል ሰው ካለ መግባት ይችላል።
Okay፣ ባረከላሁ ፊክ። እሺ፣ ይህ ሀሳብ ላይ ማውራት የሚፈልግ ክርስቲያን ካለ አንድ ይጻፍ። ያሁኑ ልክ አይደለም ብሎ መማጓት የሚችል ካለ አንድ ቁጥር መጻፍ ይችላል። አንዴ እንጠብቃችሁ ክርስቲያኖች። ልክ አይደለም ካላችሁ ዘዳግም 18 ላይ ስለ ነቢ ሙሐመድ አይደለም የሚናገረው ብላችሁ መጽሐፍ አጣቅሳችሁ ማውራት የምችሉት ካላችሁ አንድ ጻፉ። Okay፣ አንድ ቁጥር ጻፉ። በእናንተ ፍላጎት ነው። Guest ላይ ያሉ ሰዎች አሉ። እሺ፣ አንድ እየጻፋችሁ ቅሬታ ያላችሁ ማለት ነው። እዚህ ላይ ይህ ልክ አይደለም የተወራው ካላችሁ አንድ ጊዜ እንድንሰማችሁ አንድ አንድ ቁጥር ጻፉ።
ፋሚ ማን አይተዋል? ፋሚ Bible Star የሚል አለ ከስር፣ I think ጽፎ ነበር። አንድ
እሺ፣ guest ላይ ልፈልገው፣ ሁለት ነው የጻፈው። ለዛ ነው ዝም ያልኩት። Okay፣ ችግር የለውም ላስገባ።
መርሐባ፣ ድምጼ ይሰማል? ሳላ?
Yeah፣ ትሰማለህ።
አሰላሙ አለይኩም።
Okay፣ ገብቷል። ክርስቲያን ፋህሚ ሰላም ነው።
ወአለይኩም ሰላም። ታችሁን ሙስሊም ነው።
ከቤተ እምነት ነው? ሙስሊም ነህ?
ሙስሊም አይደለም፣ ሙስሊም ነው። ሰው ቆይ ሌላ ክርስቲያኖች የላችሁም? ይሄ ነገር የተወራው ልክ አይደለም ካላችሁ አነስ ኔትወርክ ይዞሃል።
ወአለይኩም ሰላም ወራህመቱላሂ
ቆይ አንድ ጊዜ ኔትወርክን አስተካክል። እሺ
Okay፣ አሁን የፈለገው እንትኖች ክርስቲያን
አነስ አነስ ኔትወርክ ይዞሃል። ኔትወርክ ልክ አይደለም አነስ። Red team መጥቷል። So እስቲ የተወሰነ point ኡ ላይ እውቀት ካለው እንቀጥላለን። ኔትወርክን እንትን አድርገህ እሺ፣ እዚህ ጋና ክፈተው አነስ።
ይሰማል ድምጼ?
አሁን ይሰማል። አሁን ይሰማል። Yeah።
ድምጼ ይሰማል?
ትሰማለህ። ቆይ ላወርድና ልመልስህ። አንዴ አንድ ጻፍ። ከዛ
አዎ አለ አለሁ።
አዎ፣ በተነሳው ሀሳብ ዙሪያ ምን ትላለህ? ዘዳግም 18 18 ላይ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትን ሁሉ ይነግራቸዋል ይላል። ስለማን ነው የሚናገረው ብለህ ነው የምታምነው? የምታምነውን እምነት ብቻ ሳይሆን ያመንከውንም እምነት በማስረጃ አሳየን።
ይህ ስለ ክርስቶስ ኢየሱስ።
የተወሰነ እንሰማህና ከዛ በኋላ argue ትደረጋለህ። ቀጥል።
Okay፣ ዘዳግም፣ እሺ፣ ዘዳግም 18 18 ምንድን ነው? እንዳንተ ያለ ነቢይ ከወንድሞች መካከል አስነሳለሁ ሲል ማን ነው? ክርስቶስ ኢየሱስ ነው ማለት ነው። ምንድን ነው? ሙሴና ክርስቶስ ኢየሱስ የሚያመሳስላቸው ነገር አለ። ሙሴ ቃል በቃል አፍ ለአፍ ከማን ጋር ተነጋግሯል? ከክርስቶስ ከእግዚአብሔር ጋር የተነጋገረ ሰው ነው። ኢየሱስ ክርስቶስም ወደ ምድር ሲመጣ ምንድነው? ቀጥታ without any interfere ከማን ጋር ተነጋግሯል? ከእግዚአብሔር ጋር ተነጋግሯል ማለት ነው። ለምሳሌ እዛው Deuteronomy 18 16 ላይ ከፍ ብለን ስናየው አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ይላል፣ እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ አለ። ይቺ ታላቅ እሳት ደግሞም ቋሊ ብለህ እንደለመንኸው ሁሉ አምላክ እግዚአብሔር ከአንተ መካከል፣ ከአንተ መካከል ከወንድሞች እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታዳምጣለህ ይላል። እዚሁ ጋር ስመጣ break ስናደርገው ጥቅሱን ማለት ነው። ለምሳሌ ዘሁልቁ 12:6 ላይ እርሱ ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም እናገራለሁ ብሎ፣ በራእይ እገለጥለታለሁ ወይም በምን በህልም እናገረዋለሁ ወይም በህልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም ማለት የተለየ ነው ከሌሎች ነቢያቶች ማለት ነው። እርሱ በቤቱ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጽ እናገረዋለሁ። ክርስቶስ ኢየሱስ በምድር ላይ ሲኖር ቀጥታ ምን አድርጓል? ከአባቱ ጋር communicate አድርጓል ማለት ነው። Direct relationship አለው ማለት ነው with God his father, that's it። አንዱ ይሄ ነው። ሌላው
ቆይ።
በእግዚአብሔርና ቆይ በእግዚአብሔርና በሰው መካከል ጨርስ ሀሳቤ።
ሬቲም ቆይ። ቆይ ቆይ፣ አንዴ። ያነሳኸው ነጥብ ላይ አንድ በአንድ ነው የምንሄደው፣ ተራ በተራ። ያነሳኸው ነጥብ አለና አሁን ያነሳኸው ነጥብ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለምን disprove የሚያደርገው?
አንደኛ ነቢዩ መሐመድ በምን ቃል በቃል ከማን ጋር አልተነጋገረም? በቁርአኑ አያው ሲወርድ ራሱ ቃል በቃል ከማን ጋር አልተነጋገረም?
Okay.
እንደ ሙሴ ከእግዚአብሔር ጋር ወይንም ከአላህ ጋር ምን አላደረግም communicate አላደረግም ማለት ነው።
አንደኛ አሁን ይሄ ቆይ ቆይ በቃ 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 ሬቲም አንዴ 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 ይሄ አሁን ቆይ አንዴ ሌላ ነጥብ ላይ አትሂድ።
ሁለተኛ በነቢዩና በሰው መካከል በእግዚአብሔርና በሰው
መጀመሪያ ይሄን ጨርሰን ነው የምንሄደው። Mute አድርግ አንዴ። አሁን ያነሳኸው ነጥብ በጣም lame የሆነ ነጥብ፣ እባክህ mute አድርግ፣ mute አድርግ።
እንዲህ ሀሳቤ ልጨርስ
አንድ በአንድ ነው የምትሄደው፣ ተራ በተራ አስኬዳለሁ እና አሁን ያነሳኸው ነጥብ፣ እባክህ mute አድርግ ወገናችን።
No.
ያነሳኸው ነጥብ አውዱን እንኳን ካለመረዳት የመጣ ነው። አውዱን እንኳን አልተረዳህም።
Okay.
ወይ ኡስታዝ?
ቆይ ሬትም ይኸውልህ ጥያቄ ሲጠይቅህ መልስ ነው በአጭሩ የምታስቀምጠው። አነሳውን ጥያቄ ሲጠይቅህ ማብራሪያ አይደለም የፈለገው። አንተ እንድታብራራ ጊዜውን ሰጠን፣ እድሉን ሰጠን። ካልበቃ ጊዜ ስጡኝ አንድ ሁለት ደቂቃ ብለህ እንዲረዝም ተደርጎ ሰውም እንዲያዳምጥ ማለት ነው። ይሄ overlap እንዳይፈጠር፣ ይሄ ምንድን ነው እንዳይደራረብ፣ ንግግር ላይ ጭቅጭቅ እንዳይኖር ደቂቃ ካልበቃ ደቂቃ ስጡኝ ትላለህ። ሳላ አለ ሳላን ትጠይቀዋለህ፣ ደቂቃ ስጠኝ ትለዋለህ። እሱ ነው የሚያወያያችሁ። አነስ ጥያቄ ሲጠይቅ directly መመለስ ነው እንጂ ማብራሪያ አይደለም የፈለገው፣ እንድትግባቡ ማለት ነው። አነስ ቀጥል።
Yeah መርሐባ ኡስታዝ። እና ያነሳው ነጥብ ላይ አንድ በአንድ እንድንሄደው ነው። አንዱን ጨርሰን ወደ ሌላኛው እንድናልፍ ነው። እና አንድ ያነሳው ነጥብ አለ። ይሄ ነጥብ ሙሴ ከእግዚአብሔር ጋራ አውርቷል፣ ቃል በቃል አውርቷል እና ለዛ ነቢዩ ደግሞ አላወሩም ከእግዚአብሔር ጋር፣ ስለዚህ እሱ እንደ ሙሴ ያለ ነቢይ አይደለም የሚል ሀሳብ ነው ያነሳው። በመጀመሪያ ደረጃ በኢስራ ወልሚራጅ ጉዟቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋራ ቃል በቃል አውርተዋል። አላህ ሱብሓነሁ ወተዓላን አውርቶ ሰላትም ተቀብሎ ተመልሰዋል ማለት ነው። የመጀመሪያው ይሄ ነው። ቅድም ሁሱ ሲያስተምር ብትኖር ኖሮ በደንብ ትማር ነበረ ማለት ነው። ሁለተኛው ነጥብ ደግሞ ምንድን ነው? ይሄ argument እንደው ኢየሱስ እንደ ሙሴ ያለ ይሄ እዚህ ላይ ይነሳል የተባለው ነቢይ እንዳልሆነ የሚያስይዘን ነው። ከአምላክ ጋር አውርቷል ከተባለ ቃል በቃል ማለት ነው። እንዴት ከተባለ አውዱ ምንድን ነው የሚለው ሬድ ቲም አውዱን አንብበሃል ወይ? አውዱን አልተረዳኸውም። ለምን ከተባለ አምላክህ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህቺ ታላቅ እሳት ደግሞ አሊ አሉ ህዝቦቹ ማለት ነው። የእግዚአብሔርን ድምፅ አንስማ አሉ። መስማት አንፈልግም፣ ይሄ ከባድ ነው በጣም፣ የእግዚአብሔርን ድምፅ መስማት አንፈልግም አሉ። በኮሬብ ተራራ በተከሰተው ክስተት በኋላ ማለት ነው። ከዛም የተነሳ ምን አላቸው? አምላከ እግዚአብሔር ከአንተ መካከል የተናገሩት ጥሩ ነገር ነው አለ እግዚአብሔር የተናገሩት ጥሩ ነገር ነው። አምላክ እግዚአብሔር ከአንተ መካከል ከወንድሞች እንደ እኔ ያለ ነቢይ ያስነሳላቸዋል፣ እርሱንም ታዳምጣለህ፣ ቃሌንም በአፉ አደርጋለሁ አለ። ስለዚህ በአውዱ መሰረት ህዝቦቹ እግዚአብሔርን ማናገር አልፈለጉም። ከዛ በኋላ ምን አላቸው? እንዳንተ ያለ ነቢይ ያስነሳለሁ፣ ቃሌን ደግሞ በአፉ አደርጋለሁ ነው ያለው እና this argument is low tier። ስለዚህ በመጀመሪያ ደረጃ ያነሳው argument አያስኬድህም።
እኮ ቀጥታ ከእግዚአብሔር direct ምን አምጥቷል? ህግን ተቀብሏል። እግዚአብሔር ሙሴን በምን አናግሮታል? Face to face ማለት ነው፣ እዚሁ ጋር ማለት ነው። Deuteronomy ላይ 18 16 ላይ ብትሄድ ከዛው ከወንድሞቹ ከነገድ ነው። ነቢያት ከእስራኤል ውጭ የመጣ ነቢይ የለም። አንድም ነቢይ በእስራኤል መንግስት ውስጥ ወይንም በእስራኤል ህዝብ ውስጥ ከእስራኤል ውጭ የወጣ ወይንም እግዚአብሔር ኪዳኑን ያደረገው ከማን ጋር ነው? ከእስማኤል ጋር እኮ አይደለም። እግዚአብሔር ኪዳኑን ያደረገው ከያዕቆብ ጋር እኮ ነው አይደለ እንዴ? ከሚወለደው ልጅ ከይስሐቅ ጋር ነው ኪዳኑን ያደረገው ማለት ነው።
ስለዚህ እግዚአብሔር መንግስቱ ቆይ why don't you distract me, brother?
ያ አሁን ቆይ ሁለቱም ነጥብ ስህተት ነው ያነሳው።
Just let me I'm gonna
ሁለቱም ነጥብ ላይ ያነሳኸው ነገር ስህተት እየዘለልክ
አነስ ቆይ አነስ አንድ ጊዜ
just አይደለም distract አታርገኝና ሀሳቤን
እሺ
ሬድ ሬድ ቲም አንደኛ ቶሎ ቶሎ አወራ።
ልጨርስ፣ እኔ ሀሳቤ ይበተናል።
Okay፣ ሀሳብህን ለመጨረስ ሞክር። ቀጥል። አነስ ይጨርስና ከዛ በኋላ እንትን ትላለህ።
እሺ ጣልቃ ይግባ።
ቀጥል ሬድ ቲም።
ሲገባብኝ ሀሳቤ ይበተናል። ሳላይ
ቶሎ ቶሎ ሀሳብህን ግለጽ እንጂ ችግር የለውም ትጨርሳለህ ሀሳብህን። ቀጥል።
Okay
ግን በደቂቃ ቢሆን ግን አሪፍ ነው። እንትን እንዳይንዛዛ እነሱ በደቂቃ ቢሆን አሪፍ ነው። እንዳሰብ ነው።
አያስፈልግም፣ ችግር የለውም። ቀጥል ሬድ ቲም። ደቂቃ በኋላ ደቂቃ ይዝላችኋለሁ። ቆይ።
እሺ፣ እኔ እያልኩ ያለሁት ሙሴ ቃል በቃል ከእግዚአብሔር ጋር ተናግሯል። ማስረጃ ዘኍልቍ 12 6 8ን 6ን ማንበብ ይቻላል። እርሱ ቃሌን ምንድን ነው ያለው? እግዚአብሔርም እኔ አፍ ለአፍ በግልጥ እናገረዋለሁ። በግልጥ ለሙሴ እግዚአብሔር ቀጥታ ሕግን ሰጥቶታል፣ without any interfere ማለት ነው። ስለዚህ እዚህ ጋርም ስንነሳ ምንድን ነው ነቢዩ መሐመድ ቃል በቃል ሕግን ከአላህ አልተቀበለም። ነቢዩ መሐመድ ቃል በቃል ከማን ከአላህ ጋር አልተነጋገረም ያልኩበትን ምክንያት ወሂው ሲወርድ ቁርአኑ Holy ቁርአኑ ሲወርድ እንደዛ አልመጣም ነው። ማን አለ በማን መልአክ አለ። አንድ ይሄንን ትይዝልኛለህ። ሁለተኛ ሙሴ ሕግን ተቀብሏል። ሶስተኛ ሙሴ በእግዚአብሔርና በሰዎች መካከል ምን ሆኗል? Intermediate ሆኖ ቆሟል ማለት ነው። Mediator ሆኖ ቆሟል። Between God and his people ማለት ነው። ስለዚህ በዚህ መንገድ ሆኗል። ለምሳሌ እግዚአብሔር በሙሴ በኩል ምን አድርጓል? Miracle ን ሰርቷል። ሙሴ በምድረ በዳ ምግብ አብልቷል። ማንን? ህዝቡን ማለት ነው። ነብይ ማለት በእግዚአብሔርና በእስራኤል ህዝብ መካከል የቆመ ነው ነብይ ማለት። So ይህንኑ ብናየው ለምሳሌ ሙሴ ህዝቦቹን አድኗል። ክርስቶስ ኢየሱስ mediator ሆኖ ማለት ነው። በእግዚአብሔርና በህዝብ መካከል ክርስቶስ ኢየሱስ mediator ሆኖ የመስዋዕት በግ ሆኖ የመዳንን መንገድ አዘጋጅቶልናል ማለት ነው። So ይሄንኑ ስናይ ቀጥታ ሙሴ ከማን ጋር ይመሳሰላል? ከክርስቶስ ኢየሱስ ጋር በእነኚህ ባነሷቸው point ኦች ይነሳል። ቅድም ምንድነው ለምሳሌ በክርስቲያን understanding ላይ ዮሐንስ ምንድነው የሐዋርያት ሥራ ምዕራፍ 3 ቁጥር 22 እና 23 ሙሉን ብናነበው የሚያወራው ያንን ነው ማለት ነው። ለምሳሌ እናንብበው እስኪ።
ቆይ እሱ ጋር ከመግባታችን በፊት ግን ቆይ ቤቲ፣ እሱ ጋር ከመግባታችን በፊት ቆይ አንዴ እንትን እንበለው፣ ምክንያቱም በጣም የተለጠጠ ስለሆነ አንዳንድ ነገር የምታወራቸው ነገሮች በአጠቃላይ እንትን እንዳይሉ እንዳይታለፉ ማለት ነው።
እግዚአብሔር ከጥንት
ያው ሀሳቡን በደንብ እንትን ለማለት ከእስራኤል ውጭ ነብይ መጥቶ አያውቅም እንዴ? በዓለም ላይ ከእስራኤል ውጭ የሆኑ ነቢያቶች ሁሉ
የለም። ማን አለ? እስኪ ከ12ቱ ነገድ ውጪ ነብይ ማን ነው?
ውጭ አዎ። ለምሳሌ አብዲዩ።
ማን ነው? ከየት ነገድ ነው?
ከኤዶም ነው የሆነው፣ ከኤዶም ከአረብ።
I don't think ማስረጃ እሱን እፈልጋለሁ። ከዚህ በፊትም claim ሲደረግ አይቻለሁ።
እሱ ትንቢተ አብዲዩ ምዕራፍ ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ላይ ያውጣለት።
የት ወገን?
ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ላይ አብዲዩ ከምንድን ነው ብለህ ደግሞ search አድርግ። አብዲዩ ነብይ ነው፣ ከአረብ ነው፣ ከእስራኤል አይደለም ራሱ የነበረው። ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ይታያል። የአብዱ ራእይ ጌታ እግዚአብሔር እንዲህ ይላል፣ ስለ ኤዶምያስ እንዲህ ይላል። ለኤዶምያስ የተላከ ነው። አብዲዩ ራሱ ብጠይቅ፣ ማንኛውም ክርስቲያን ብጠይቅ አብዲዩ ከኤዶም ነው ራሱ። ኤዶም ደግሞ አረቦቹ ናቸው፣ የእስራኤል ወንድሞቹ።
እያልኩ ኪዳኑን ከተመሰ እግዚአብሔር ኪዳኑን ከማን ጋር ካደረገ በኋላ ነው genealogy ላይ መሆን check ማድረግ አለብና ምክንያቱም ለምን መሰለህ?
No, አይደለም። እሱ ነው የምልህ እኮ ከእስራኤል ውጭ አትልማ። ከእስራኤል ውጭ ከእስራኤል አዎ አይ እንትን እለዋለሁ። ቆይ አዳምጠኝ ሪቲም፣ እንትን አትበለው፣ ወደ ጭቅጭቅ አይመርም ማለት ጥሩ ነው እየተነጋገርን ያለ ነው። እስራኤል የሚባለው ያዕቆብ ከመምጣቱ በፊት ነብይ አልነበረም ወይ? ራሱ ነብይ አልነበረም? እኔ አራት ነብይ አውቃለሁ። አሁን ለምሳሌ ከእስራኤል ውጭ ከእስራኤል በፊት አብርሃም ነብይ ነው፣ ትክክል።
አብርሃምም ነቢይ ተብሏል።
አቤል ነብይ አይደለም?
አብርሃምም ነቢይ ነቢይ ተብሏል። No፣ እኔ እያልኩ ያለው ኪዳን ከአብርሃም ጋር የነበረው covenant እና ከሙሴ ከእስራኤል ሕዝብ ጋር የነበረው የአምላክ ኪዳን የተለያየ ነው።
አቤል ነብይ አይደለም ወይ? ሉቃስ አዎ፣ እሺ፣ ችግር የለውም። ግን ከአብርሃም በፊት ችግር የለውም። ተስማማን። ከአብርሃም በፊት አራት ነብይ መጥቀስ ይቻላል። ከያዕቆብ በፊት ግልጽ ነው።
ትችላለህ። አዎ።
እሺ ጥሩ። ስለዚህ አሁን ከእስራኤል ውጭ የተነሱ ነቢያቶች የሉም ወይ? አሁን ለምሳሌ አብዲዩ ራሱ ከኤዶም የሆነ ነብይ ነው። ለኤዶሚያስ የተላከ ነብይ ነው። አንድ ያዝልኝ እሱ።
እሺ፣
እሺ ሁለተኛ ነገር ደግሞ ኢዮብ የሚባል ነብይም ነበረ። ለምሳሌ በአይሁዳውያኖች ኢዮብ ማለት ነው። የያዕቆብ ምዕራፍ 5 ቁጥር 10 እስከ 11 ብትመለከተው ምንድን ነው የሚለው? በጌታ ስም የተናገሩ ነቢያት ብሎ የጠቀሰው ኢዮብን ነው ያስቀመጠው የያዕቆብ ጸሐፊ። አንድ ያዝልኝ። ኢዮብ ደግሞ የነበረው ዖፅ በምትባል ምድር ይኖር ነበረ።
ከአረቦቹ ጋር ነው እሱም ያለው የነበረው። ዖፅ በምትባል ምድር የሚኖር ኢዮብ የሚባል አንድ ጻድቅ ሰው ነበር ይላል ኢዮብ 1:1 ላይ ስትመለከተው ተመልከት። ሶስተኛ ነገር ደግሞ ማን የሚባል አለ? ራሱ ከአሞን የሆነ በላም የሚባል ደግሞ ነብይ አለ። የአሞን ነበር የነበረው በላም የሚባል ነብይ አለ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 5 ላይ የነበረው በላም እስራኤላዊ ነው።
እኔ እያልኩ ያለሁት ነቢያቶች ሲላኩ ለምሳሌ መንግስትና ንግስናና ነቢይ ከእስራኤል ውጭ ከእስራኤል አልተላከም።
No, አይ ከእስራኤል ውጭ ነብይ የለም ስላልክ ነው። ከእስራኤል ውጭ ነብይ አለ ወይስ የለም?
የለም። አብድዩ እኔ የአብድዩን ለምሳሌ genealogy line check ለማድረግ ሞክሬያለሁ። ገብቷል አይደለ?
ከየት ነው? ከኤዶም አይደለም አብዲዩ? እንደ commentary እንመልከት የእስራኤል እንትን።
እኔ ደስ ይለኛል። Yeah.
አዎ እንዴ፣ ማለት በጣም simple ነው። ራሱ አብዲዩ ከየት ነው ብለህ search አድርግ ጊዜ ሲኖረ። በጣም simple ነገር ነው። ራሱ አብዲዩ ከኤዶም ነው ራሱ፣ ምንም ጥርጥር የለበት፣ شك የለበትም በዚህ ጉዳይ ላይ ማለት ነው። ሌላው ምንድን ነው ያልከው? ኦሪት ዘዳግም ምዕራፍ 18 18 ላይ ባለቤት አለው ይህ መጽሐፍ። ኦሪት ዘዳግም ምዕራፍ 18 18 ላይ ከአንተ መካከል የሚለው ማሶሬት ላይ የተጨመረ ነው ወይስ ከጊዜ በኋላ የመጣ ነው ወይስ የተጨመረ ነገር ነው? ከአንተ መካከል የሚለው ዘዳግም 18 ቁጥር 16 ቅድም የጠቀስከው ከአንተ መካከል የሚል የለም? ቅድም ስታነበው ከአንተ መካከል የሚል የለም ወይ?
ወንድሞች መካከል ነው የሚለው። ወንድሞች መካከል
ከአንተ መካከል የሚል የለም ወይ? አንተ ስታነበው ቅድም
18 18 ላይ ይኸውልህ ከፍ ብለህ ማየት
18 16 ነው ያወራው። ቅድም ያነበብከው ላይ እኮ ነው። 18 16 ላይ ስታነብ
16 ላይ 16 አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ማለት ነው። በኮሬብ ስብሰባ የተደረገው ከማን ለማን ከማን ጋር ነው?
እኮ እሱ አይደለም ጥያቄ እኮ።
የአምላክ የእግዚአብሔርን ድምፅ ደግሞ አልሰማሁም።
አይ ቆይ point ኡን አትሳሳተው።
እሺ።
ሬትሚ አንዴ ሀሳቤን ተረዳኝ። ከአንተ መካከል ብለህ ስታነብ ነበር ቅድም። ይሄው ከአንተ መካከል ይላል ብለህ እንደ ማስረጃ ስጠቅሰው ነበር። ከአንተ መካከል የሚለው ማሶሬት ላይ ነው የተጨመረው ወይስ Greek Septuagint ላይ ያለ? የትኛው ላይ ነው ያለው? ከአንተ መካከል ጭማሪ መሆኑን ታውቃለህ? ከአንተ መካከል የሚለው
ይሄንን ጥያቄ እኮ ነው ይኸውልህ፣ በ Jewish ም እኮ እኔ Mosaic view ላይ ለምሳሌ የ Jewish view ላይም No.
No, አይ የጠየቀውን ጥያቄ እንትን በለኝ።
Interpret ሲደረግ ለምሳሌ based on
Interpretation አይደለም። ረሱል ሰለም ከመጡ ከ100 ዓመት በኋላ ነው ሆን ብሎ የተጨመረው ይሄ ነገር። ማሶሬት ላይ ነው የተጨመረው ከአንተ መካከል የሚለው።
አይ እሱ ማስረጃ የለም። እሱ እዚህ ጋር እንደ ክርክር አናመጣውም።
ማስረጃ አለኝ፣ ማስረጃ አለኝ ላሳየህ። Greek Septuagint ላይ ለምሳሌ ከአንተ መካከል የሚለው የለም። ልክፈትልህ Greek Septuagint?
እኔ check አላደረኩትም። እሱ
እኮ ልክፈትልህ ከፈለክ፣ ይኸው እጄ ላይ አለ። ልክፈትልህ፣ መክፈት እችላለሁ። በትልቁ አድርጎኛ እንዴ። ይታያል። ሬቲም?
እስኪ screenshot ላድርገውና check አደርገዋለሁ።
አዎ check አድርገው። 15 ላይ ይኸው፣ 15 ላይ ይኸው። ያው ግሪኩን ስለማችል ነው። ያው ግሪኩ አለ፣ ከፈለክ እንደዚህ አድርገህ ማየት ትችላለህ። 15 ላይ ይኸው shoot አድርገው እንግዲህ።
የጥቅሉ ላይ አግኝቻለሁ፣ እርግጠኛ ነኝ። የአንብብ ያለው እሱን
ከአንተ መካከል
እንዳንተ ያለ ነቢይ ሲባል ነገር ነው። ኪዳን የሚጸና ነው።
እንመጣበታለን፣ ችግር የለም። እሺ አንዴ
ኪዳኔ ምንድን ነው? የሚጸና ነው እስከ መጨረሻው ማለት ነው አይደል?
እስከ መጨረሻ የሚጸና ኪዳን ከሁለቱም ጋር ነው ያደረገው። እሱ እናሳያለን። እሱ አይደለም ነጥቡ አሁን። መጀመሪያ ግን ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከታርግምም ከሚድራሽም ወይም ደግሞ ከታልሙድም የሚያሳይ
እሺ እሱን I will take assignment፣ እኔ እሱን እንደ assignment ልውሰደው ከሁለቱ ለማምጣት extra ስለሰጠኝ ማለት ነው።
Okay በቃ የለውም።
ነገር ግን ለምሳሌ እ?
አነስ ትቀጥላለህ? አነስ፣ አይ አነስን ትቀጥላለህ ወይ ነው ያልኩት። አነስ ወይ ሳላ ከሁለት አንዳችሁ ቀጥሉ። ሀሳብ ካላችሁ ቀጥሉ። ቀጥል። አሁን አውራ።
እሺ so እኔ በስንት ነጥብ Okay እሺ ቀጥል።
Okay ኡስታዝ። አንዴ ወገናችን አንዴ አዳምጥ፣ አውርተሃልና አዳምጥ። ያነሳቸው ነጥቦች አሉና እነሱ ላይ ኡስታዝ ሄዶባቸዋል። ሌሎቹ ላይ ደግሞ እንመጣለን። ቃል ኪዳኑን ያደረገው ከእስማኤል ጋር ብቻ ነው አልክ። ማስረጃ አውጣ እስኪ። ማስረጃ አውጣ።
Point ኡ እዛ ጋር አይደለም። ለምን ወደዛ እንሄዳለን? 18 18
ማስረጃ አውጣ። ለምን አልክ እንደዛ? ለምን አልክ?
ነው እውነት ነው የተጻፈ ነው። ወደዛ ለምን እንሄዳለን?
ዋሽተህ ነው? ዋሽቻለሁ በል ወይንም
ለምን? Okay፣ በረከት ነው ኪዳን? እሺ እኔ ያወጣለሁ ማስረጃውን። በረከት ነው ኪዳን ነው ያደረገው?
ኪዳኑን ከእስማኤል ጋር ከይስሐቅ ጋር ብቻ ነው ያቆመው ወር አይደለም?
ከእስማኤል ጋር ያደረገው በረከት ነው ወይንስ ኪዳን ነው? ንገረኝ። እስማኤል ተባርኳል በ12 ልጅ አይደል?
ኪዳንም አድርጓል።
አምጣ ኪዳኑን።
ሁለቱንም አድርጓል።
ኪዳን ካለ አምጣ እናሳየው።
መጀመሪያ አንተ አምጣ አምጣና እኔ እቀጥላለሁ። ችግር የለውም። አምጣ።
ኪዳንና በረከት አንድ ነው ካልከኝ እከፍታለሁ። አለበለዚያ ግን point ኡን መሳት አልፈልግም።
አላልኩም አላልኩም፣ ሰጠሃለው። መጀመሪያ አምጣ የተናገርከውን።
አይ ምን እንግዲህ እንደዚህ ከሆነ ምንም ጥቅም የለውም። ያነሳው point ወይ ያነሳው point ለምን ዋሻለሁ?
ስለዚህ ዋሽተሃል ማለት ነው። በቃ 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 mute አድርግ፣ mute አድርግ፣ አታውቀውም።
ቀጥታ መክፈት እኮ ነው እኔ።
ቆይ mute አድርግ። እኔ የእስማኤልን ልስጥ አሁን።
ለምን እከፍታለሁ? አሁን
ሬቲም ቆይ አንዴ አነስ ሬቲም
ቆይ በቃ mute አድርግ።
እንደዚህ ካደረግክ ይኸውልህ አይሆንም፣ አይሆንም።
ሬቲም አንዴ እንደማመጥ
እኔ ኪዳኔን አደርጋለሁ። ኪዳን ከእስማኤል ጋር አድርጓል ካልከኝ ኪዳኑን እኔ covenant ኡን እግዚአብሔር ከማን ጋር ወይ እሺ።
ሬቲም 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 አንዴ አንዴ ይኸውልህ አንተ affirmative ነህ፣ እሱ negative ነው። Argument ላይ build ስታደርግ አንድ ሰው claim ያደረገው ነው የሚጀምረው። አንተ ምንድን ነው ያልከው? ኪዳን የገባው ከይስሐቅ ጋር ብቻ ነው ያልከው፣ ከእስማኤል ጋር አላደረገም ብለሃል። Claim ያደረገው አካል ያመጣና ምን ያደርጋል? Affirmative ን ያቀርባል። ከዛ በኋላ ነው ወደ ከይስሐቅ ጋር ብቻ ነው የገባው የሚል ማስረጃ ታመጣለህ። ምንድን ነው የገባው ኪዳን የሚለውን በዝርዝር ታመጣለህ። በትልቁ አድርጉት።
ኡስታዝ ግን ጥቅስ ነገርከው።
No, አይ እንትን አይልም፣ አይመጣለትም። ክፈትና ያሳየን።
ይቅርታ ወይ አንተን አይደለም፣ sorry, I'm not talking with አንጀስ። ይሄ simple የሚታወቅ ነው። ከዚህ በፊትም የተወራበት ነው። ኪዳንና አንተ አሁን እኔ አሁን አከፍታ